ሰላም ሰላም የቻናል ቤተሰቦች እንዴት ናቸው? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ ይብዛልኝ በያላችሁበት። እንግዲህ ለቤቴ አዲስ ከሆናችሁ subscribe፣ እንዲሁም share፣ እንዲሁም like በማድረግ ቤተሰብ የሆኑ ያበረታቱኝ ማለት ነው። ዛሬ እንግዲህ ለፊታችን የሚሆን ጠቃሚ የሚሆን ውህድ ይዤላችሁ መጥቻለሁ። አዘገጃጀቱንም ተከታተሉኛላችሁ ማለት ነው። ሁሉንም አሳያችኋለሁ ማለት ነው። እና ያው እንግዲህ የሰው ልጅ በመጀመሪያ ፊቱ ላይ የሆነ ብጉርም ሆነ የሆነ ማዳትም ሆነ ከመውጣቱ በፊት መከታተል አለባችሁ። ማንኛውም ነገሮች የሚደረጉትን ነገሮች መከታተል አለባችሁ ማለት ነው። ከመጠቀማችሁ በፊት አንድን ነገር መከታተል አለባችሁ። ተከታተሉ ማለት ነው። ከፕሮግራሙ ጋር ማለት እንደሚመቻችሁ ተስፋ አለኝ። እንግዲህ ወደ አሰራሩ እንሂድ ማለት ነው። ይህ እንግዲህ በየቤታችሁ ሊኖር ይችላል። ይሄ ኔስካፌ ነው ማለት ነው። ከሱ እንወስዳለን እዚህ ላይ እኔ ትንሽ ነው የምፈልገው አሁን ኑስ ማለት ነው፣ ግማሽ ይበቃኛል። ይህ ደግሞ ዘባዲ ነው ማለት ነው። ቤታችሁ አይጠፋም መቼም ማዳም ቤት አይጠፋም ማለት ነው። ከዛ ትንሽ እናደርጋለን ማለት ነው። ይኸው ያኔ ለአንድ የሚሆን ማለት ነው። ከዛ እንደዚህ እናደርጋለን። ከዛ ደግሞ ሀሊብ እናደርግበታለን ማለት ነው። በቃ እንደዚህ ከሆነ በኋላ እናመሳስለዋለን ማለት ነው። እና ተከታተሉኝ። ትንሽ ቡና ላድርግበት፣ ምክንያቱም ቀጠን ብሏል ማለት ነው። ሀሊቡ አበዛ ብላለች። ቡና አድርግበታለሁ ማለት ነው። ይበዛም ችግር የለውም ቡና ያው እኔ ለአንዴ ፈልጌው ነበረ። ከዛ እንደዚህ በደንብ ከመታ ነው በኋላ ትንሽ ጠብቁኝ። እሺ ተመልሼ መጥቻለሁ ማለት ነው። ትንሽ እንዳይረብሻችሁ ብዬ ወጥቼ ነው ማለት ነው። ይኸው እንደምታዩት እንደዚህ አዘጋጅቼዋለሁ ማለት ነው። እንደምታዩት ሁሉንም ግን ትንሽ ማር አድርጉበት፣ እንደ ፍላጎታችሁ ብታረጉበትም ችግር የለውም ማር ማለት ነው። እና እንደዚህ ካደረግን በኋላ ፊታችንን ጥብ ብለን ከዛ በኋላ እንጠቀመዋለን ማለት ነው። እኔ አሁን ፊቴን ታጥቤ መጥቼ ተቀብቼ አሳያችኋለሁ ማለት ነው። ጠብቁኝ። ይኸው ተቀብቼዋለሁ ማለት ነው። ተቀብዬ ተቀብሁትኝ ነበረ። ይኸው እንደዚህ ያርጋችሁ ትቀቡታላችሁ። ከዛ መሳጅ ታረጉታላችሁ። እንዴት ነው? ረረረረ ውበቱን ደፋብኝ አይደል? በነገራችን ላይ አንዳንድ ነገሮች ከወጡብን በኋላ አይደለም እንትን ማለት ያለብን። ፊቴ ንጹህ ነው፣ ምንም ነገር አያቀኝም፣ ምንም ነገር አይወጣብኝም ብለን መተው የለብንም ማለት ነው። ያኔ መቆጣጠር አለባችሁ ፊታችሁ በዚህ ብጉር እንዳይወጣባችሁ። እንደገና ደግሞ እነዚህ ምግቦችን ስትሰሩ ዘይት ስትጠብሱ ምናምን ይፈነጣጠርባችኋል እና በመጀመሪያ ከሰደር የሚያስፈልጉ ነገሮችን ገዝታችሁ ብትጠቀሙ ጥሩ ነው ማለት ነው። ምክንያቱም ይቆጣጠረዋል ማለት ነው። ያንን የፊታችሁን ቆዳ እንዳይጎዳው። ፊታችን ደግሞ በጣም ስስ ነው፣ በጣም ከሚባለው በላይ ስስ ነው ማለት ነው። ለብዙ ነገሮች ይጋለጣል ማለት ነው። ስለዚህ ይሄ ከመውጣቱ በፊት በመጀመሪያ ራሳችሁን የምትቆጣጠሩ መልካም ነገር ይመስለኛል ማለት ነው። እና እንደዚህ ከሆነ በኋላ ድርቅ ይላል ማለት ነው። እዚህ ፊታችን ላይ ድርቅ ካለ በኋላ እንታጠበዋለን። ተጠብ ብለን የፊት ክሬም ካለን የፊት ክሬም እናደርግበታለን። ከሌለንም ደግሞ ያኔ ዘይት ዘይቱንም ቆንጆ ነው። ዘይት ዘይቱንም ማድረግ ትችላላችሁ ፊታችሁ ያኔ ወዛማ ካልሆነ ማለት ነው፣ ምጥጥ እንዳይል ይጠቅመናል ማለት ነው። ስለዚህ ጓደኞቼ እውነቴን የምላችሁ ራሳችሁን ጠብቁ። ይህ ማዳት የሚባለው ነገር ደግሞ ከወጣ በላይ መዳኙ በጣም ከባድ ነው ማለት ነው። እና ትንሽ መጠጥ እያለልኝ ነው፣ እታጠበዋለሁ ማለት ነው። ታጥቤ ያሳያችኋል። እንግዲህ በእንዲህ መልኩ መጥቻለሁ ማለት ነው። ታጥቤዋለሁኝ። ተደረቀ በኋላ መሳጅ እያረጋችሁ ትታጠቡታላችሁ ማለት ነው። ከተቻላችሁ አንገታችሁንም ብትቀቡት ያው ሰው ቤት ያለ ሰው መምኬን ሰዎች ይመጣሉ ብዬ እኔ አልተቀባሁትም ማለት ነው። እዚህ ጋር ምናምን አንገታችሁ እንደዚህ ከተመቻችሁ ብትቀቡት በጣም ጥሩ ነው ማለት ነው። እንግዲህ እንደምታዩት ነው፣ ገና ምንም ነገር አልተቀባሁትም። በስ ያንን ነው የተቀባሁት። ከዛ ወደ ወዝ ምናምን ያለው አልተጠቀምኩም ማለት ነው። ብዙም ወዛማ ነገሮች አያስፈልጉኝም፣ ምክንያቱም እኔ ፊቴ ወዝ ስላለው አልቀባውም። ወይም ታለም እቀባለሁ፣ ከሌለም ደግሞ አልቀባም ማለት ነው። ችግር የለውም። እናንተ ግን ፊታችሁ መጠጥ ያለ ደረቅ ያለ ከሆነ እንደዚህ ብትጠቀሙት በጣም ጥሩ ነው ማለት ነው። እና ያንን የሰራችሁትን ተላጅ አድርጋችሁ በሌላ ጊዜ መጠቀም ትችላላችሁ። ፊታችሁን ተንከባከቡት ማለት ምግብ የምትሰሩ ሰዎች በጣም እንደነገርኳችሁ ቅድም መድኃኒቶችን ምግብ ከመስራታችሁ በፊት መድኃኒቶችን ውሰዱ። ከዛ በኋላ ውህዶች እንደዚህ ከኬሚካል የነጻ ውህዶች ተጠቀሙ ማለት ነው። በጣም ጥሩ ነው። ከውጭ ከገዛናቸው ይልቅ፣ ከ صيدلية ከገዛናቸው ይልቅ የቤት ውስጥ የሚዘጋጁት ይበልጣሉ። ስለዚህ እንደዚህ አይነት ነገሮችን ተጠቀሙ። ግን ليمون አትጠቀሙ፣ ليمون እንዳታደርጉበት ስትሰሩ። እኔ ግን ያዘጋጀሁት ከማር ከ زبادي ትንሽዬ እንዳሳየዋችሁ ትንሽዬ لبن አድርጌ እንትን ማነው حليب አድርጌበታለሁ፣ ወተት ማለት ነው። ከዛ በኋላ ቡናውን ማለት ነው። ከዛ አብራችሁ ታቀላቅሉበታላችሁ። ከዛ በኋላ ትቀቡታላችሁ። ምጥጥ ብሎ ድርቅ ሲል ከዛ መሳጅ ታደርጉታላችሁ። ሲጀመር ስትቀቡት ለራሱ መሳጅ እያደረጋችሁት ብትቀቡት በጣም ጥሩ ነው ማለት ነው። የሆነ ላቀራረጽ ስላልተመቸኝ ኩሽና ስለነበርኩኝ መሳጅ ብዙም አላደርኩትም፣ ግን ልታጥበው ሲል ሊደርቅ ሲል መሳጅ አድርገዋለሁኝ። ከዛ ፊታችን ላይ ያለውን ቆሻሻዎች እንዲሁም ጥቋቁር ነገሮች ካሉ ያስወግድልናል። ፊታችን ጥርት ባለ መልኩ ይቀመጣል ማለት ነው። ስለዚህ እኔ ፊቴ የጠራ ነው ብላችሁ እንዳትተዉ፣ ተንከባከቡት። አንድ ነገር ሳይወድቅ ነው መንከባከብ ያለብን ማለት ነው። ዝም ብለን ተጠበቅ ነው ፊታችን እንደገና እንትን ከወደቀ በኋላ፣ ፊታችን የሆነ ቆሻሻ ከወጣበት በኋላ፣ ማለት ከተወጣበት በኋላ፣ ጥቋቁር ከወጣበት በኋላ እናተንከባከብህ ብንለው በጣም ጊዜ ገደብ ይፈልጋል ማለት ነው። ስለዚህ አንድ ነገር ሳይወድቅ ወይም ደግሞ ሳይጎዳ ብንጠቀመው በጣም ጥሩ ነው ማለት ነው። የኔ አስተያየት ይሄን ይመስላል። ያው እንግዲህ ፀጉሬ ረጅም ነውም ብለው መተውም ጥሩ አይደለም። ሊበጣጠስም ይችላል። ያ ፀጉር እድገት ራሱ ሊቀንስ ይችላል ማለት ነው። ሳልተንከባከብ ነው ሁሉም ነገር በቃ ተንከባከቡኝ ይላል ማለት ነው። ስለዚህ እንደዛ ነው እላችኋለሁ። እንግዲህ ለቻናሌ አዲስ ከሆናችሁ subscribe አድርጉ እንዳትረሱ። ደግሞ ሰዎችን ደግሞ አበረታቱ። እንደዚህ ቻናል አዳዲስ ቻናል የከፈቱትን subscribe እያደረጋችሁ አበረታቷቸው፣ አበረታቱም ማለት ነው። እኔም አዲስ ነኝ፣ አበረታቱኝ። ስታበረታቱን ብዙ ነገሮችን ለመስራት ዝግጁ እንሆናለን ማለት ነው። እኔም እንግዲህ እንደ እግዚአብሔር ፍቃድ ጥሩ ነገሮችን ለማዘጋጀት፣ ጥሩ ነገሮችን ለማቅረብ እንግዲህ እየተዘገጃጀሁ ነው ማለት ነው ጓደኞቼ። እና የዛሬው ይሄን ይመስል ነበረ። በድጋሚ እስከምንገናኝ ሰላም ሆኑልኝ። በጣም አመሰግናለሁ ስለተከታተላችሁኝ። እንግዲህ አስተያየቶቻችሁን በ comment አስቀምጡልኝ። ተጠቀሙት። ደግሞ አንድ ጊዜ ተጠቅማችሁ ሳይሆን ለውጥ የምታገኙት ደጋግማችሁ ስትጠቀሙት ነው ለውጥ የምታገኙት ማለት ነው። ስለዚህ ደጋግማችሁ እየተጠቀማችሁ ثلاجة እያደረጋችሁ ፍሪጅ ከዛ ተጠቀሙት። ከዛ በጣም ቆንጆ ነው። ማዳታችሁንም የሚቀንስ እርድ አለ። በነገራችን ላይ صيدلية ያለ ማዳት ላለባችሁ صيدلية ያለ እርድ እሱን ገዝታችሁ ከማር ጋር እየለወሳችሁ ቢያንስ ለአንድ አመት ያክል ትጠቀሙታላችሁ። ከዛ ለውጥ ታገኛላችሁ። በብዛት እህቶቼ የተቸገሩት በማዳት ስለሆነ የማዳቱን ደግሞ እርድ ካገኘሁ ገዝቼም ቢሆን አሳያችኋለሁ ማለት ነው። ወይም ደግሞ ሴትዮ ስለምትጠቀም ከእሷ ወስጄ ስጪ ብዬ አዘገጃጀቱን አሳያችኋለሁኝ። በጣም ጥሩ ነው። ፊታችሁ ለራሱ ወዲያውኑ ነው የሆነ በቃ ነጭ ነው የሚያደርጋችሁ ማለት ነው። እና ያው እንደዛ ሆኖ ይቀርልኛል ሳይሆን የሆነ ጥራት አለው። በእርግጥ በጣም ደስ ይላል ማለት ነው። ጥሩ ነው እና ከኬሚካል እየጸዳ ቤታችን እያዘጋጀን ብንጠቀም በጣም አሪፍ ነው። ማታ ማታ ደግሞ መታጠባችሁን አትዘንጉ ማለት ነው። ትጥብ እያላችሁ ብትተኙ እና የሆነ ክሬም ነገሮችን ካላችሁ የፊት ክሬም ተጠቀሙት ማለት ስትተኙ ስትተኙ ትጥብ እያላችሁ ተኙ። በመጀመሪያ ግን ቆሻሻ ሊያመጣ የሚችለው ፊታችን እንትን የሆነ ፊታችን ሊበላሽ የሚችለው ምንድን ነው? የትራስ ጨርቅ ንጹህ ባለመሆን ነው። የትራስ ጨርቃችሁን ቶሎ ቶሎ ጠቡ ማለት እኛ ስለማይመቸን፣ ማዳም ቤት የምንሰራ ልጆች ስለማይመቸን፣ ያው ቢያንስ ልብሳችን እንኳን ስናጥብ አብረን እንጠበው ማለት ነው። ምክንያቱም ትራሶች ንጹህ ከሆኑ ፊታችንም ንጹህ ሊሆን ይችላል፣ ቆዳውን እንደጠበቀ ሊሆንልን ይችላል ማለት ነው። እና የዛሬው ይህን ይመስላል። ሰላም ሆኑልኝ። አመሰግናለሁ ስለተከታተላችሁኝ። ደህና ሁኑ።